እሺ፣ እንግዲህ Angular JS ን ከመጠቀማችን በፊት የመጀመሪያው መጫን ያለብን Node JS ነው። Node JS ን ለመጫን nodejs.org የሚለው website ላይ እንሄዳለን። Let me show you። እዚህ ጋር ትመጣላችሁ። Node JS for Windows የሚል አለን። ይህንን እንጭናለን። እኔ ግን አለኝ። መኖርና አለመኖሩን እናንተ ኮምፒውተራችሁ ላይ መኖርና አለመኖሩን ለማወቅ ከፈለጋችሁ፣ sorry፣ command prompt ትሄዳላችሁ። እዚህ ጋር ትመጡና CMD ትሉታላችሁ። CMD፣ okay። Command prompt ላይ ትመጡና Node JS ተጭኖልኛል ወይ ብላችሁ ለማወቅ node space -v ትሉታላችሁ። Version ኑን ይነግራችኋል ማለት ነው። Node JS መጫንና አለመጫኑን check ታደርጋላችሁ። ካልተጫነና ምንም አይነት version ከሌላችሁ ወይም older version ከሆነ እዚህ ጋር መታችሁ recommended የሆነው አሁን በአሁኑ ሰዓት 10.15 ነው። Current ኡ ግን 10.60 ነው። እኔ advise የማደርጋችሁ recommended የሆነውን version መጫን ነው። የኔ version 8.11 ነው። ሌላ ጊዜ upgrade አድርገዋለሁ። Node JS ግን latest ቢሆን ይመረጣል። ሁለተኛው የምታደርጉት ምንድን ነው? Node JS ን ከጫናችሁ በኋላ npm የሚባል syntax command ይመጣላችኋል። npm ን ተጠቅማችሁ Angular ን መጫን ማለት ነው። እዚህ ጋር እንደምታዩት npm install ብላችሁ Angular ን ትጭናላችሁ። ይሄ ማለት ምን ማለት ነው? npm ማለት Node Package Manager ማለት ነው። Install ማለት install አድርግልኝ ማለት ነው። G ማለት የምትጭነውን ነገር global አድርገው፣ ይሄን ኮምፒውተር የሚጠቀም ሰው ከአሁን በኋላ እንዲጠቀመው፣ ደግሞ ደግመን install ማድረግ እንዳይጠበቅብን ማለት ነው። ማንን ነው የምትጭነው የሚለውን Angular /CLI እንለዋለን። ሄዶ ከ Angular CLI ላይ ሄዶ automatically ይጭንልናል ማለት ነው። ይሄ ራሱን የቻለ GitHub page አለው። ከዛ ሄዶ pick አድርጎ automatically ይጭንልናል ማለት ነው። ይሄንን ለማድረግ ምንድነው የምታደርጉት? እዚሁ command window ላይ ትመለሳላችሁ። ተመልከቱ። እዚህ ጋር መታችሁ የምታደርጉት npm ትሉና ከዛ install -g ከዛ በኋላ @angular/CLI ትሉትና enter ትላላችሁ ማለት ነው። እኔ ግን already ጭኘዋለሁ። መጫንና አለመጫኔን ለማወቅ ng ብዬ version ብለው፣ ng ማለት የ Angular JS command ነው። ይሄ ng dot version ብለው፣ space version ብለው እንደዚህ አድርጎ ያመጣልኛል ማለት ነው። ይነግራችኋል ምን አይነት Angular CLI እንዳላችሁ፣ version ኣችሁ 7.13 እንደሆነ፣ Node የምትጠቀሙት ምን እንደሆነ 8.11.3 ነው፣ 11.1 ነው። እነዚህን information ኖች በሙሉ ይነግራችኋል ማለት ነው። ይህንን ng ብላችሁ version ብላችሁ ምንም አይነት ነገር ካላገኛችሁ ግን ምን ማድረግ ይጠበቅባችኋል ማለት ነው። እዚህ ጋር ያለውን syntax ትጽፋላ፣ npm install g ብላችሁ Angular CLI ን ትጽፋላችሁ ማለት ነው። ከዚህ ቀጥሎ የምትሰሩት ነገር ምንድን ነው? የአዲስ Angular application ለመፍጠር ይህንን ng new ብላችሁ የ application ስማችሁን ትነግሩታላችሁ። ከዛ በፊት ግን እስኪ ስለ command prompt የተወሰነውን ነገር ልንገራችሁ። Command prompt ምን ምን አለው መሰላችሁ? Sorry፣ ወደዚህኛው ልምጣ። Command prompt ምን ምን አለው? ለምሳሌ screen ኣችሁ እንደዚህ የተዝረከረከ ከሆነ ይህንን screen clean አድርግልኝ ስትሉ ለማለት CLS የሚባል አለ። Clean screen ማለት ነው። Screen ኣችሁን clean ያደርግላችኋል። አንድ step ለምሳሌ አሁን ያላችሁት folder ማን ላይ ነው? C users ዮሴፍ የሚለው folder ላይ ነው። ወደ user ሂድልኝ ዮሴፍን ትተህ ለማለት ከፈለጋችሁ cd ብላችሁ dash dash ትሉታላችሁ። cd dash dash ማለት አንድ step ወደኋላ ሂድልኝ ማለት ነው። C users የሚለው ጋር እንመጣለን ማለት ነው። አይ፣ እኔ የምፈልገው ቀጥታ C ጋር መሄድ ነው የምፈልገው ካላችሁ cd ብላችሁ backward slash ታደርጉታላችሁ። Root directory ው ላይ ይወስዳችኋል ማለት ነው። አሁን objective ኣችን ለምሳሌ እኛ እዚህ ጋር ልምጣና C ውስጥ፣ እዚሁ C ውስጥ መጥቼ Angular practice የሚባል folder መፍጠር ብፈልግ፣ ይሄን Angular practice የሚባል folder መፍጠር ብፈልግ ኖሮ ምንድን ነው የማደርገው? እዚህ ጋር መጥቼ mkdir ብዬ ስሙን እሰጠዋለሁ፣ Angular practice ብዬ ማለት ነው። ከዛ enter ስለው automatically folder name ኡን ይፈጥርልኛል ማለት ነው። mkdir ማለት make directory፣ directory ወይም folder ፍጠርልኝ ማለት ነው። Folder ኡን ከፈጠራችሁ በኋላ እዛ folder ውስጥ መግባት ከፈለጋችሁ cd ብላችሁ Angular practice፣ የተወሰነውን ካስታወሳችሁትና Angular የተወሰነውን ካስታወሳችሁትና ለምሳሌ i ላይ መታችሁ CE የሚባል እንዳለ sure ከሆናችሁና እንዴት መጻፍ እንደምትችሉ ካላወቃችሁት space tab ን ብትነኩት automatically ያመጣላችኋል። እንደዚህ ብታደርጉት አሁን ማን ላይ ናችሁ ማለት ነው? Angular practice የሚለው ጋር መጣችሁ ማለት ነው። Angular practice ላይ ከመጣችሁ በኋላ የመጀመሪያው ምንድን ነው የምናደርገው? እዚህ ጋር መተን ng new ብለን አዲሱን ፕሮጀክታችንን create እናደርጋለን ማለት ነው። አሁን ተመልከቱ፣ እዚህ ጋር መጣው ng ትላላችሁ፣ new ትላላችሁ። ለምሳሌ እኔ የምፈልገው student management system ቢሆን student management system ብላችሁ enter ትሉታላችሁ ማለት ነው። እኔ already create አድርጌዋለሁ። ልክ enter ስትሉት automatically ምን ያደርግላችኋል? ይህን ሁሉ ይጭንላችሁና let me show you all this ይጫናል። ይታያችኋል። እነዚህ የ Node package manager dependency ዎች በሙሉ እዛ folder ውስጥ ይጭንላችሁና እነዚህን dependency ዎች በሙሉ ልክ ሲጨርስ ጨርሻለሁ ብሎ ይነግራችኋል ማለት ነው። ስለዚህ ምንድን ነው የምታደርጉት? ተመልከቱ። ng new ከዛ በኋላ project name ኣችሁን ትነግሩታላችሁ ማለት ነው። እኔ አሁን እዚህ ጋር መጥቼ ምንድን ነው ያልኩት? ng, sorry, new student management system ነው ያልኩት። Student management system የሚባል create አድርጎልኛል። አሁን ብናየው C ውስጥ መጥቼ Angular practice ውስጥ student management system የሚል እንደዚህ ፈጥሮልኛል ማለት ነው። ቅድም ያያችኋቸው እነዛ ብዙ ፋይሎች እዚህ node module ውስጥ ነው ያሉት። ይታያቸዋል። ምን ምንድን ናቸው፣ እንዴት ነው የምንጠቀማቸው፣ በኋላ ላይ አንድ በአንድ እያየናቸው እንመጣለን። Anyways ግን እንደዛ አድርጎ create ያደርግላችኋል ማለት ነው። ስለዚህ ይህንን create እንዳደረገላችሁና እንደጨረሳችሁ ወደ ፈጠራችሁት project folder ውስጥ መግባት አለባችሁ። ምን ብላችሁ ማለት ነው? ሲዲ ብላችሁ student management system ትሉታላችሁ ማለት ነው። ለምሳሌ አሁን እዚህ ጋር ልምጣ፣ ተመልከቱ፣ ተመልከቱ። C ውስጥ ብመጣ Angular practice ውስጥ በ student management student ብሎ የሚጀምር አንድ folder ብቻ ነው ያለኝ። ስለዚህ ምን ማድረግ እችላለሁ? ሲዲ ለውና student ብዬ tab ን እነካዋለሁ። Automatically student management system ነው የምፈልገው ይለኛል። Enter ስለው አሁን ማን ውስጥ ነው ያለው ማለት ነው? Student management system ውስጥ ነው ያለሁት ማለት ነው። ስለዚህ step ኣችሁ ምንድን ነው? መጀመሪያው step ኣችሁ Node package manager መጫን፣ ሁለተኛው step ኣችሁ Angular ን መጫን፣ ከዛ በኋላ ng ብላችሁ new ብላችሁ የፕሮጀክት ስማችሁን student management ከሆነ student management፣ tax management ከሆነ tax management ትላላችሁ ማለት ነው። ከዛ በኋላ ሲዲ ብላችሁ እዚህ የፈጠራችሁትን የፕሮጀክት folder name ትነግሩታላችሁ። ከዛ በኋላ ፕሮጀክቱን run ለማድረግ ng serve ነው የምትሉት። Ng serve። Ng serve ማለት ምን ማለት ነው? Ng serve ማለት ፕሮጀክታችሁን run አድርግልኝ ብላችሁ እየነገራችሁት ነው ማለት ነው። Ng serve ብላችሁ ስትነግሩት ምን ያደርግላችኋል? 4200 የሚባል port number ይከፍትላችኋል እናንተ። ያ ማለት ምን ማለት ነው? Localhost:4200 ብትሉት website ኣችሁን run ማድረግ ትችላላችሁ ማለት ነው። አሁን ይሄ ልክ እንደጨረሰ አሁን ጨርሻለሁ አለ successfully። ከዛ እዚህ ጋር መጣና ተመልከቱ። እዚህ መጥቼ localhost 4200 ብለው automatically ይሄን launch ያደርግልኛል ማለት ነው። የመጀመሪያው website ኣችን እንደዚህ ሆኖ launch ይደረጋል ማለት ነው። ይሄ እንግዲህ የመጀመሪያው step ኣችን ነው ማለት ነው። ይሄንን website ኣችንን እንደዚህ launch ካደረግነው በኋላ እንዴት ነው የምንጠቀመው፣ እንዴት ነው modify የምናደርገው፣ እንዴት ነው ሜኑ የምንፈጥረው፣ all these things የሚለውን ቀጥለን እናያለን ማለት ነው። ይህ እንግዲህ የ Angular application ነው። ይህንን ስንጠቀም የምንጠቀምበት tool Visual Studio Code Editor የሚባል ነው። እንዴት እንደምንጭነው እሱን ማሳያችኋለሁ። ስለዚህ አብረን እንከታተል ማለት ነው።